በጣም በካሜራ ጀርባ ሰው የሚረዳ ነው የሚል መሐላ ስሰማ እጅግ ደነገጥኩ።
1.5 ሚሊዮን ብር ለ6 ወር ተከፍሏል።
ከጆሲና ከስጢፎ ጎበዝ ድምፃዊ ነው የምትይው ማን?
የዋንትያ ጉዳይ እያነጋገረ ይገኛል።
አኩቻ shame ይዞኝ ነው እንጂ ማለት ነው፣ ቂጥህን ከብቼ ማለት ነው ለበዓል ከብት ነው ብዬ እሸጥ ነበር።
በቃ ገማ፣ ሱሪው ገማ፣ የኬንያ ባንዲራ ነው የሚሆነው።
ኧረ ቀስ እባክዎት፣ በሬ እንዳሰብሩት።
ጋሼ፣ ልጆትን ለልጃችን ብለን ነበር የመጣ።
ምንድን ነው? ልጄን ነው?
አይ፣ እህቶትን።
ኧረ ንቀት!
7 ጊዜ መጥቼ ጋሼ፣ 7 ጊዜ መጥቼ።
እሺ ልጁ ምን አለው?
እርሶ ምን አሉት? ተከራይቶ የሚኖሩት፣ እሱም ተከራይቶ ነው የሚኖሩት።
ኧረ መቶ አለቃ፣ ወይኔ ጉዴ ፈላ።
አሁን ይሰጡኛል አይሰጡኝም?
ጭራሽ በቤቴ። ልጅቷ ድመት ናት እንዴ ዝም ብዬ አንስቼ የምሰጥህ?
ተረጋጋ። ዝም በል አንተ። ይሰጡኛል አይሰጡኝም?
ኧረ ንቀት! አልሰጥህም።
አይሰጡኝም።
ምን አባ እንደምታመጣ
እንደውም ያግቧት። ዝም በል አንተ። እንደውም ያግቧት ከፈለጉሽ። ደቂቃ የሰፈር መሳቂያ ነው የማደርጉት። ምን ያመጣሉ?
የኔ ልጅ የኔ ልጅ ፍርድ ቤት ነው።
የሰፈር መሳቂያ ነው ታያሉ እኔ እንደውም እኮ ውለታ አልዋልሎት ብዬ እኮ ነው።
መገትረህ። እግሬ ስር መተህ ነው ይቅርታ የምትለው።
ኧረ እዚያ አግቧት ይብሉ እርሶም።
የዋንትያ ጉዳይ እያነጋገረ ይገኛል። አምባሳደር መሆን ይገባታል እንዲሁም ደግሞ መሆን አይገባትም የሚሉ ክርክሮች እንግዲህ በዚህ ሰዓት በማህበራዊ ሚዲያው እየተመለከትን እንገኛለን። በርካቶች ታዲያ ከዚህ ቀደም የትኛው ድርጅት ነው አንድን ታዋቂ ግለሰብ የድርጅቱ brand አምባሳደር አድርጎ ሲያስፈርም የትምህርት ደረጃ የሚጠይቀው በማለት እንደ ምሳሌነት ደግሞ ግሩም ኤርሚያስን የአባይ ባንክ፣ አለማየሁ ታደሰ የንግድ ባንክ እንዲሁም ደግሞ የፓልም ሪል ስቴት፣ ሀናን ታሪክ ለካናል ፕላስ፣ አቡበክር ናስር አይፐስ ሳሙና፣ ሉላ ገዙ የሮያል ፎም እንዲሁም ደግሞ ሰለሞን ቦጋለ የጸደይ ባንክ አምባሳደር ሆነው ሲፈርሙ የትምህርት ደረጃቸው ተጠይቆ አይደለም ያሉ ሲሆን ምን ያህል ተመልካች እንዳላቸው፣ ህዝቡ ለነሱ ምን ያህል ምን አይነት ቦታ እንዳለው ተጠንቶ አንድ ድርጅት አንድን ታዋቂ ግለሰብ የድርጅቱ brand አምባሳደር አድርጎ ሲሾም በዚህ ታዋቂ ግለሰብ ምርትና አገልግሎታችን ብናስተዋውቅ ይበልጥ ተደራሽ እንሆናለን ብለው ጥናት አድርገው ነው የሚያስፈርሙት። የዋንትያም ጉዳይ ከዚህ የተለየ አይደለም ሲሉ በርካቶች እንግዲህ ተደምጠዋል። በዚህ ጉዳይ እናንተስ ምን ትላላችሁ? ሀሳባችሁ አጋሩኝ። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰብ
ወይ ወይ፣ ቆይ ሰው አገኘው። ቆይ ሰው የኔ እናት።
ምንድን ነው ያመሃል እንዴ?
ውይ ይሄ the summer is coming, September is running። አልተሳሳትኩም ማለት?
ማለት?
ያው ክረምቱም ደረሰ ጳጉሜ መጣ እሰይ መስከረም የሚጠባው ደረትሽ ላይ ነው ወይ የተባለላት ሴት እኮ ነው ያገኘሁት። ያ ተጫዋች መሆንማ ተጫዋች ነኝ። እንደውም ስለ ጨዋታ ካነሳሽ አንቺ ራሱ ደርባባ ነሽ የኔ እናት። አንደበትሽ ማር ነው፣ ቅርጽሽ 8 ቁጥር፣ ጨዋታ ላይ አጥቂ ስሜ ነው አሸብር ማለት የኔ እናት በጣም ቆንጆ የከተሜ ሴቶች ለጉድ ናቸው። አቤት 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 አቤት! Day day exercise, night night ፍርክስ ቅንጠስ ናችሁ መቼም አይደል?
ማለት?
ያው እንግዲህ ራስን ጠብቆ በስፖርት በምግብ ወንድ ልጅ ማጠብ ከኪስ ላይ ገንዘብ እንደማለት ነዋ። አቤት የከተሜ ሴቶች ለጉድ ናቸው መቼም።
ዋናው ፍቅር ነው።
ያው ዋናውማ ፍቅር ነው። ለሴት ልጅ ደግሞ ያው ማንነቱ አይደለ ክብሯ፣ ዋናው እሱ ነው መቼም። ያው ስለ ፍቅር አንዳንድ ነገር እንደው ብትነግሪኝ ስልክሽን እየሰጠሽኝ። ፍቅረኛ ነሽ? ሂጂ እናት ሂጂ ሂጂ። እኔ አንቺን ለመድፋት ከማሰቤ በፊት ፍቅረኛሽን የኔ ድፋኝ ተንቀልቅዬ ነው። ይሁን እስቲ።
ከጆሲና ከስጢፎ ጎበዝ ድምፃዊ ነው የምትይው ማን ነው? አንዱን ተናገሪ።
እኔ አብሬ የምንጠቀጠቀው ነገር መልሱ ሳቅ ነው። አይ ለመልሱ እሺ ትበይ ትመርጪ፣ ትበይ ትመርጪ።
እሷ ልጅ ታስቀኝ ነው ይዘ እሷን ሳያ ለመሳቅ አልችልም። እሺ፣ ሁለቱም በጣም ጎበዝ ድምፃዊ ናቸው።
ስለዚህ አንዱ ምረጪ፣ ካለበዚያ የምትበይ ምረጪ። አትማትመርጪ ከሆነ ይሄንን አድርግ። እሺ አንድ።
ችግር የለም እኮ ብመርጥ፣ ግን ሰው ይቀየመኛል። ቲጂ።
ስለዚህ ምርጫ አለሽ እኮ ሁለት፣ ሶስተኛ ምርጫ አለ። እድል ሁለት ብቻ አለችም። ሁለት ሶስት። ብድርሽን ትመልሻለሽ። ምን እናብላት?
ነጭ ሽንኩርት።
Thank you።
ላይ እንደዚህ እናርግላት እንዴ እንደዚህ።
አዎ ትልቁ ነው አይደል? ይሄ ቅድም
አይ ራሴ ላንሳ። እውነት እውነት እውነት።
አይ አይ እሷን እሷን ያነሳንላት መከራከር አያስፈልግም።
እኔም እንደዛ ነው ያደረኩት። አዎ ጸባይ ነው።
ቅድም ያየነው ቲያትር የዓለም ሲኒማ የሚታይ ነበር ያልኳችሁ ቲያትር ምንድን ነበር? No More ያዥ። No, እሱ
ያው ነው ነጭ ሽንኩርት ያው ነጭ ሽንኩርት ነው።
እውነት ቅጣቱ ይጨምራል።
እሺ ይኸኛውን በቃ ይኸው ይሄ ትልቅ ነው።
No, no, ይሄ ችግር የለም ዋናው ያዥ ያዥ።
ደስ አላት በጣም።
በጣም።
እስቲ አኝኪ አኝኪ፣ ዝም ብሎ አይዋጥም። አኝኪ አይ አኝክ። አዎ አይ ቆይ መጀመሪያ አኝኪ።
ምንድን ነበር የሚባለው? ብድሩ የማይመልስ
ልጅ አይወለድ። እኝክ እኝክ፣ አይዞሽ
አንኪ።
አይዞሽ። እኔ እስቲ ሳታኝኪው አኝከሹ ነው።
አይቻልም ማለት ሳይታኘክ
ግን already አኝኳለች።
አረ ልድገማ ታዲያ።
እሺ።
ወገን መተናል አለኝ ውሻ። ጨለፉት፣ ገለበጡት፣ በጠበጡት። ምንድን ነው ጁስ በእንጀራ። ሱሪያቸው የኬንያ ባንዲራ ሆነ። ሱሪያቸው የኬንያ ባንዲራ ሆነ። ሎሚ ጨመቁበት። አራራራራራራ ማን ነው የትኛው ወንድ ነው አተት መቋቋም የሚችለው? በቃ ገማ፣ ቤቱ ገማ። አራራራራራራ በትንሿ እጃቸው ሊያስገቡት ነው። በትልቁ ፌስታል ነው የምተፉት። በትንሿ እጃችሁ እንዳስገባችሁት በትልቁ ፌስታል ነው የምተፉት። እናንተ አረመኔ ናችሁ። አረረረረረረረ ምንድን ነው ምንድን ነው? እሻው ልትጎርሱት ነው። ቪንቶ ቪንቶም አለው። በድጋሚ አሁን እኔ ነኝ ውሻችን አይደለም። በቃ ገማ፣ ሱሪው ገማ። የኬንያ ባንዲራ ነው የሚሆነው። እስኪ እንያችሁ። አረ ጨካኞች ናቸው። ሶስት አረመኔ። እናንተ አሁን በምንድን ነው የምትከሰሱት? Detox ሳለሰው ከተተው ከተት። በቃ እኔ በቃኝ።
አኩቻ shame ይዞኝ ነው እንጂ ማለት ነው ቂጥህን ከብቼ ማለት ነው ለበዓል ከብት ነው ብዬ እሸጥ ነበር።
ዳኒ ስማ፣ ዳኒ ቺቺኒያ ሄደ short ነው ስትል ሰድባ መስሎ ተመልሳል።
አኩቻ ከካሜራ አራቅ ብለህ ስትቆም ማለት ነው ተምዘግዛጊ ሰገራ ነው የምትመስለው።
ወየ ወዴ ወየ ወዴ።
ኧረ guys፣ ኧረ guys፣ ኧረ እንዳንሸነፍ guys።
ዳኒ ስማ፣ ፊት በጣም ከመስፋቱ የተነሳ የገንፎ አር ነው የምመስለው።
አኩቻ ማለት ነው ለምቦጭ ምንድን ነው የሚያክለው? አፍ በጣም ትልቅ ከመሆኑ የተነሳ ማለት ነው የጾምና የፍስክ ሳይነካካበት ትበላለህ።
ስማ እሺ ስማ ዳኒ፣ በጣም ፊት ከመስፋቱ የተነሳ በግማሹ ሌላ ቤት guest game እየተጫወትክ ነው።
አኩቻ አፍንጫ በጣም ትልቅ ከመሆኑ የተነሳ ማለት ነው መናፈጥ ብቻ አይደለም ትጸዳዳበታለህ።
ዳኒ ስማ፣ እድሜ ከመሄዱ የተነሳ ዳኒ እዚህ ጋር እንዲሸብተ የሻገተ እንጀራ ነው የምመስለው።
አኩቻ ከንፈር ምንድን ነው የሚያክለው? ሚስትህ ይህን ከንፈር ከምትስም ከጅብ ጋር ተሻምታ ማለት ነው ጥንብ ብትበላ ይሻላታል።
ስማ ዳኒ ሰሞኑን ዴች ተቀብሎ ጋሴውን ለመለገስ ሄዶ በፌስታል ነው ይዞት ሄዶ መንገድ ላይ አይብ ሆኖበት ይሄ ጾም ሲፈታ ብለው ብሎታል። አባቴ ይቅርታ እንግዲህ ይቅርታ።
ታኩሪን ካስናታ ያ ወይኔ።
አረ እናቴ ትሙት። አረ ወየው። ከዚህ በኋላ ካሸነፍን ቅጣቱ ይሄ ነው። 10ሩን ቅጣት 10ሩን ይሄ
ዳኒ ይቅርታ አባቴ።
ይቀራል።
ገና ነው።
አምስት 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 ተባለ እባክህ።
አኩቻ the king።
ዳኒ ምን ሆነ ነው? አንተ በሙት ዳኒ የሚበረታው ታኩር ላይ ነው። ታኩር
እኔ ጋር ነው የሚበረታው እንጂ አላለቀም እኮ፣ ቆጥሬያለሁ። አላለቀም እኮ።
አለቀ።
ወላሂ አላለቀም። ቆጥሬ ወላሂ አላለቀም፣ አላለቀም።
የሚያስገባ family ሳትስታወራለህ ዱቄት።
ነገራቸው ይነገራል። 1.5 ሚሊዮን ብር ለ6 ወር ተከፍሏል።
በፈገግታ ነው ማየው። የሆነ ሰዓት ላይ በክሬ እምላለሁ። መድኃኔ ዓለምን በጣም በካሜራ ጀርባ ሰው የሚረዳ ነው የሚል መሐላ ስሰማ እጅግ ደነገጥኩኝ። ምክንያቱም ውሸት ነው። ጆሲ ለእኔ ጥሩ ሰው ነው፣ ክፉ አድርጎብኝ አያውቅም እኔ ላይ። ይሄ ግን እውነታን ከመናገር ወደኋላ አይወስደኝም። ጆሲ የዋህ ነው። አዎ፣ ግን ብልጥ የዋህ ነው። ድሃ ይረዳል ካሜራ ፊት። ከካሜራ ውጭ ግን እንደሱ በዚች ዓለም ላይ ድሃ የሚጠየፍ ሰው አይቼ አላውቅም ሲል ስለ ድምፃዊ ዮሴፍ ገብሬ አብሮ በሚሰሩበት ወቅት ያየውን የሚያውቀውን ሁሉ አጋልጧል። እንዴ እንዴት ለምትሉ ብዙ ከገጠመውና ካየው እንዲህ ሲል ይናገራል። በቲቪ ሲረዳ ያዩት ምስኪኖች ሁሉ እኛ ቢሮ እሱን ፍለጋ ይመጣሉ። አንዳቸውም ግን አግኝተውት አያውቁም። እዛው በር ላይ ሲጠብቁት ይውላሉ። ድንገት ከመጣም መስታወቱን ዘግቶ ያልፋቸዋል። አንድ ቀን ዝናብ እየዘነበ 5 ሰዓት ነው። ከቢሮ እየወጣው አንድ ዓመት ሙሉ እሱን ለማናገር የጠበቀችው እናት መኪናው ሲመጣ መንገዱን ዘግታ ተንበርክካ እያለቀሰች ስሙን እየጠራች አናግረኝ አለች። በንዴት የመኪናውን መስኮት ከፍቶ ዘበኛውን አንሳት አለ። እኔም ደንግጬ ቆሜ እያለው ልክ እንደኔ ከቢሮአችን ፊት ለፊት ሄኒከን ቢሮ የሚሰራ ማናጀርም ግርግሩን እየተመለከተ ነው። ሴትዮዋን ጥበቃው ሲታገላት ያ ማናጀሩ ሮጦ መጣና ኑ እማማ አላቸው። ህዝብ እያየው ነው፣ እኔም እያየሁት ነው። ከኪሱ 10,000 ብር አውጥቶ እናቴ ይህ ሰው ደግ አይደለም፣ ይቺን ለአንዳንድ ነገሮች አድርጓት ብሎ ሸኟቸው። ከዛን ቀን ጀምሮ የእሱን ማንነት ማየት ጀመርኩኝ ሲል ስላልተወራውና ማንም ስለማያውቀው ስለ ጆሲ ማንነት ሰለሞን ጸጋዬ ጄቲቪ ሪሞት ይገልጻል። የጄቲቪ ሪሞት አዘጋጅ የነበረው ሰለሞን ጸጋዬ ስለ ቀድሞ አለቃው ማንነት ማጋለጡን ሲቀጥል ጄቲቪ ላይ ከፕሮግራም ክፍል ኃላፊነት ሱፐርቫይዘርነት የአርትዖት ስራ እስከ ፕሮግራም አዘጋጅነት ሰርቻለሁ። በዛም ውስጥ ብዙ ስብሰባን አብሬው ተካፍያለሁ። በ2 ዓመት ውስጥም እጅግ በጣም ብዙ ሰራተኞች በግፍ ሲባረሩም ተመልክቻለሁ። እናትና ልጅ ሙስሊም ጽዳት ሰራተኞች የአዲስ ዓመት ዋዜማ ዕለት ደሞዝ ቆርጦ የስንብት ደብዳቤ ሲሰጣቸው አብሬያቸው አልቅሻለሁ። በሰራሁት መስሪያ ቤት ጽዳት ሰራተኞች ከኋላ ኋላ እየተከተላችሁ አጽዱ ሲባሉ ተጣልቻለሁ። ጎዳና ተዳዳሪዎችን interview አድርጌ የበዓል ቀን በመቅረቡ ቲቪን አቆሸሽክብኝ በማለት ተሳድቦ ደሞዝ ተቆርጦብኝና ማስጠንቀቂያ ደብዳቤ ተጽፎብኝ ያውቃል። በቲቪ በግ ሰጥቶ ከካሜራ ውጭ በአንድ ዓመት በዓል ሚሊዮን ሰብስቦ አውቀዋለሁ። ሁሌ አከራካሪ የነበረው እሱ ሲሰጥ ሰጪ ትውልድን ይፈጥራል፣ ተረጂም ከክፉ ይድናል ነበር። በቅርቡ ሳየው ግን ብልጥ ነው። ከሬዲዮ ሰራተኞች እጅግ ያነሰ ደሞዝ እየተከፈለኝም የእሱን ማንነት እያወቅኩም እሰራ የነበረው ጄቲቪ ሪሞትን በጣም እወደው ስለነበረ ነው። ጄቲቪን እጅግ አከብረዋለሁ። የተዘጋውም የቢራ ማስታወቂያ ስለቆመና በጄቲቪ ገንዘብ ካዝናውን አሟጦ ሆቴሎች ምናምን ላይ ስላዋለ ይመስለኛል። ይሄ ሁሉ መጽሐፍ ከኔ ማንነት ጋር የሚሄድ ባይሆንም መጽሐፌን ብጠላውም ስለሱ እየተማለ ሲወደስ ሲዘመር ያቺ በዝናብ እየተደበደበች እንደ አምላክ የለመነችው እናት አይምሮዬን ትይዘዋለች። ይህ የገዛ የሥራ ባልደረባው ካወጣው ማንነቱ በተጨማሪ የልጁ እናት ሶሲ ግርማይ አደባባይ ያሰጣችው ይህ የጆሲ ማንነት አብዛኞቻችን ከምናውቀው።